ደስተኛ ነኝ። በጣም አመሰግናለሁ። ክበርልኝ። እሺ፣ የምር ከልብህ ሰው ነህ።
እኔም በጣም ነው የምወደው ሚኪዬ።
ይሚን በጣም ትወድሃለች። እና guys ኤግን share አድርጉለት ላመስግነው።
አይሹን አንዴ በትልቁ ማድረግ እችላለሁ። አይሹ መጣ።
አድርጌታ አቤት።
አይሹዬ ቪዲዮ ክፈች ውዴ።
ሀቡዬ።
ወይ ሲያምር፣ ወይ ማሪ በጣም ያምራል።
በስንት መከራ ይሄ ኬክ እንዴት እንደመጣ ብታቂ እንዳይቀልጥ። አሁን ራሱ መንገድ ላይ ነኝ፣ ወላሂ አልደረስኩም ቤትና ያው በቃ እኔ ብዙም ንግግር አልችልም። ሀቡዬ መልካም መንገድ፣ ኢንሻአላህ እንገናኛለን፣ እንቀበልሻለን። እኛ ኢትዮጵያ ያለን ሰዎች ብቻ አላቅም፣ በቃ እንወድሻለን፣ እናከብርሻለን ሀቡዬ። መስዬም አመሰግናለሁ። ሪሞ፣ አዶት፣ ማርታ፣ ሳሪ፣ ሚኪ እና ሀቡዬ ብዙ ማውራት አልችልም ታውቂያለሽ። በቃ we love you so much። ቤት ስገባ ቆርሼ እበላለሁ።
በጣም አመሰግናለሁ። ቃል የለኝም ምን እንደምላችሁ። Thank you so much።
ሀቡዬ ምንም ይፈጠር ምንም please emotional እንዳትሆኝ እሺ። Please ምንም አይነት ነገር please።
No ማለት አድርጌለት ነው ሚኪዬ፣ እንደዚህ አይነት መልካም ሰዎችን የሰጠኝ ምንም አይደለም። በቃ ፈጣሪ ሆይ አመሰግንሃለሁ በእነዚህ መልካም ሰዎች እንድከበብ ስላደረክኝ። That's it። በቃ ሰው ሰው ሲኖርክ ደስ ይላል። ሌላ ምንም አይደለም እኮ በቃ እኔ እንጃ ደስ ይላል። ልቤን በጣም በፍቅር ሞቀ። ስለሰጣችሁኝ ፍቅር፣ ክብር እጅግ አድርጌ ነው የማመሰግናችሁ። ፈጣሪ ያክብራችሁ። ፈጣሪ የምትፈልጉትን ነገር ሁሉ ይስጣችሁ። መልካም ነገር ይግጠማችሁ። እንደዚህ በፍቅር ልቤን እንዳሞቃችሁት ቤታችሁ ሁሌ በፍቅር ይሙቅ። እውነት ሁላችሁንም አመሰግናለሁ። ገብቶም እዚህ ጋር ያልተናገረ የሚፈልግ ስንት የሚወደኝ ሰው አለ። ሁላችሁንም እዚህ ጋር መግባት ራሱ ያልቻላችሁ፣ ፈልጋችሁ ያልተመቻችሁም ሆነ እድሉን ያላገኛችሁ በጣም አመሰግናለሁ። እኔ በጣም ብዙ ሰው እንደሚወደኝ አውቄያለሁ። በቀደም የ game ሁለት ነው 18 ሚሊዮን tap tap ስታደርጉ ምን ያህል እንደምትወዱኝ ያወቅኩት እና like oh my God, more energy ነው የሚሰጠኝ። By the way more እንዳዳምጣችሁ፣ more እንድሰራ፣ more ለእናንተ በቻልኩት አቅም የአቅሜን እንዳደርግ በቃ መልካም ነገር more እንድሰራ ነው የሚያደርገኝ። ጉልበት ነው የሚሆነኝ እናንተ ፍቅር። አመሰግናችኋለሁ በጣም። What happened? እንዲህ ነው፣ እንዲህ ነው የሚጫወቱት። እየተጫወቱ ነው፣ እየተሯሯጡ እየተላፉ ነው። እሺ ሌላ ያልተናገረ ሰው አለ?
ሳርዬ፣ ሳርዬ ምን ሆና ነው እዚህ live ላይ የምትናፈጥብን? ምን ሆነሽ ነው እናቴ? ምን ሆነሽ ነው? ኧረ በእናትሽ እንዴ እኮ ታዲያ ምንድን ነው ታዲያ ዝም ብለሽ እንደዚህ የምትይው?
መሲ መሲ።
በጣም አዝናለሁ። መስዬን አስገቢያት። መስዬን እኔ ልውረድላትና አስገቢያት አቡዬ፣ ከዛ መልሼ እገባለሁ።
ኑኑ።
መሲ፣ መሲ ሀበሻ፣ መሲ ሀበሻ፣ ይቺ filter በፊት ያንቺ filter ነበረቻ እኔ የተጠቀምኳት አሁን።
ሀቡዬ ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሀቡዬ
እንዴት ነሽ መስዬ? ሰላም ነው ወይ?
ደህና ነኝ። ያው ላንቺ እኔ ሁሌ እንደምወድሽ እንደምገልጽልሽ ስለምታቂ፣ ውስጤን ስለምታቂ የእናቴ ልጅ ብዬ ነው የምጠራሽ። በጣም ነው የምወድሽ የማከብርሽ። ስለምታቂ አልነግርሽም የውስጤን ማለት ነው። ሀቡ፣ ፈጣሪ ብሎ ደግሞ አገርሽ በሰላም ገብተሽ ያሳየኝ። እርግጠኛ ነኝ ሰይፉ ላይ ቀርበሽ ማየት ነው የምፈልገው። ምኞቴ ያ ስለነበረ፣ ስለዚህ ሰይፉ ፋንታሁን ላይ ቀርበሽ ደግሞ በሰፊው ደግሞ በትልቅ ነገር እንጠብቅሻለን። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ ሀቡዬ። እግዚአብሔር አምላክ እቅፍ ድግፍ አድርጎ የልጆችሽ እናት አድርጎ ለቤተሰብሽ ለሀገርሽ በሰላም ያብቃሽ። ፈጣሪ ይከተልሽ። ከዚህ በላይ ትልቅ ደረጃ ደርሰሽ ለማየት ያብቃን ሀቡዬ። በጣም ነው የምንወድሽ፣ እናመሰግንሻለን ለሰጠሽን አክብሮትና ፍቅር።
በጣም ይቅርታ mute ማድረግ ልጆች እየተንጫጩ ስለሆነ ነው። እየተላፉ ቤት ውስጥ ኳስ እየተጫወቱ ምናምን ይጮሃሉ። በጣም ይቅርታ ስለ ድምፁ፣ ከ background ስለምሰሙት ድምፅ። እና መስዬ በጣም በጣም አመሰግናለሁ። ፈጣሪ ያክብርልኝ።
አሚን ሀቡዬ፣ ላንቺም እግዚአብሔር አምላክ ሰላም ላገርሽ ያብቃሽ። ሚኪ ደግሞ ያው በሰፊው እንደሚቀበልሽ ባለሙሉ ተስፋ ነኝ። More ደግሞ ኢትዮጵያ ስገቢ እኔም በቅርቡ ስለምመጣ እንገናኛለን ሀቡ አገራችን።
Guys፣ ሚኪ ኤርፖርት ሊቀበለኝ ነው እና ሚኪና አይሻ ኤርፖርት ሊቀበሉኝ ስላሰቡ እኔ ደግሞ ሰው በጣም ስለሚከብደኝ I don't know ምን እንደማደርግ አላውቅም።
አረ ሀቡ፣ እኔ ነኝ የምቀበልሽ፣ ማንም አይቀበልሽም። ድብድብ ነው፣ እንደባደባለን።
በእውነት ግራ ገባኝ። I don't know what to do።
እንደ ባለስልጣን በጥቁሩ መኪና ሊቀበልሽ ነው ማሪ።
ሀቡዬ ሚኪን አስገቢው። እኔ ወርድለታለሁ። ሚኪን አስገቢው። ሚኪዬ ና ግባ፣ አስገቢው ሚኪን።
ዝም አለ። እስቲ አንዳንድ ከሀቡ ንግግር የሚያስቃችሁን ተናገሩ። ሀቡ የሚያስቃችሁን፣ ሀቡ እኔ የምታስቅኝ ልንገርሽ፣ ችግሩን ያልተናገረ መድኃኒት አይገኝለትም። ጥፋተኛ ማን ነው? ማን ነው የምትይው ሁሌ ነው የሚያስቀኝ። ጥፋተኛ ማን ነው?
አረ filter ኡም ቢያለ፣ filter ኡም ቢያለ፣ ሁላችሁም ሰርቶላችኋል። አረ filter ኡም ቢያለ።
አንተ ረባሽ።
Filter ኡን ክፈቱት እንጂ መሲ፣ filter ኡን ክፈቱት።
ሚኪዬ ወንድ አይደለ እንዴ? Filter ምን ይሰራልሃል?
አረ በእናትሽ የሆነ chick ጠብሻለሁ። በእናትሽ በ filter ነው የምታውቂኝ።
በ filter ነው የምታውቂኝ።
የሆነ chick እያሰመጥኩ ነው። አረ ተይ ተይ። አረ filter ኡን ክፈቱት። ግን ምን አይነት mood ነው? ሽኝት ነው ወይስ ሰው እንትን ማለት ነው የያዛችሁት? Filter ኡ ዝግ ነው። አረ guys
የራስህ ስልክ አይደል እንዴ? በቃ እንደዚህ ታምራለህ። ወንድ ልጅ
የራሱ እኮ filter አለው ሚኪ።
አረ በእናትሽ ግን አረ የቅድሙ filter ወዜስ
እውነት ነው እንዴ ጠቆርከው? ግን ገጠር ገጠር
በቤቱ ስትሄጂ ይቀላል። እዚህ ጋር አላገኘሁም ያን filter።
እቤቱ ስንሄድ ይቀላል። መሲ።
እስኪ መሲ ወንድ ነሽ፣ filter ኡን አንሺው አንቺ።
ሰይፈኝ፣ ኧረ ሰይፈኝ ያውቃሉ ያለ filter። እኔም
Guys፣ አንዴ በጣም ከይቅርታ ጋር መናገር የምፈልገው ነገር አለ። ምክንያቱም አይሻ እኔን ኤርፖርት ለመቀበል መኪና ልትከራይ ስለሆነ ገንዘቧን እንድትከስር፣ ጊዜዋን እንድትከስር ምናምን ስለማልፈልግ ከዚህ በላይ፣ ሚኪም ደግሞ መኪናዬን እያዘጋጀው ነው አንቺን ነገ ኤርፖርት ለመቀበል ምናምን ስላለ፣ ሰው በጣም ስለማከብር፣ ሰው ስለሚከብደኝ እኔ surprise ነበር ላረጋቸው የነበረው። ነገ vlog ስሰራ የት ሀገር እንደምሄድ vlog ኡ ላይ እናገራለሁ። እስከ መጨረሻው ቀን ድረስ አልናገርም። Like ሀገር ቤት ብያችሁ የምሄድበትን ሀገር እንደ ሀገሬ ስለማየው ሀገር ቤት ብያችሁ መጨረሻ ላይ surprise ላረጋችሁ ነበር የፈለግኩትኝ። አሁን ግን አይሻ ለእኔ ሳትነግረኝ መኪና እየተከራየች ነው እኔን ኤርፖርት መታ ለመቀበል፣ ያውም በጣም ውድ መኪና። So ሚኪም እኔ ኤርፖርት መጥቼ እቀበልሻለሁ ስላለ ለእኔ ለ surprise ስል ደግሞ እነዚህን ሰዎች አጉል ማድረግ ስለማልፈልግ እኔ ኢትዮጵያ አይደለም የምሄደው። Sorry ስላስደነገጥኩሽ። ምክንያቱም መጀመሪያ እኔ actually መጀመሪያ ኢትዮጵያ ነበር ልንሄድ የነበረው በባለቤቴ ስራ ምክንያት፣ ግን ባለቤቴ የቻለውን ያህል ጣረ። ምክንያቱም ኢትዮጵያ መግባት ስለማንፈልግ so አሁን ግን የምንሄደው ሌላ ሀገር ነው። ሀገሩን ደግሞ እዛ ሀገር ከሄድኩ በኋላ አሳውቃችኋለሁ። አይሻልም? ኢትዮጵያ አለመሆኑን ካሳወቅኳቸው አይበቃም? እንዳልተቀየማችሁኝ ተስፋ አደርጋለሁ። Guys, surprise ነበር ላረጋችሁ የነበረው።
ባደረግሽ surprise እንደዚህ አይነት surprise በህይወቴ አይቼ አላውቅም። በጌታ በኢየሱስ።
ማለት surprise ነበር ላረጋችሁ የነበረው፣ ግን ነገ ከሄድኩ በኋላ ነበር surprise ኡን ያሰብኩት። ነገ ከሄድኩ በኋላ ነበር ያሰብኩት። ግን already አይሻ መኪና ስትከራይ ሚኪም እኔ ነኝ ኤርፖርት መጥቼ በቀይ ምንጣፍ ስቀበልሽ ሲል ሰውን አጉል ማድረግ የለብኝ። አሜሪካ ለምትሉ ሰዎች አሜሪካ የሚኬደው በህልም ብቻ ነው guys። አሜሪካ አይደለም፣ አሜሪካ አይደለም። በቃ አሁን እያስገደዳችሁኝ ነው ደግሞ። አሜሪካ አይደለም። እሺ።
ኧረ ግን የእናት ሆድ ዥንጉርጉር ነው ይባላል። የሁሉም ሰው ሆድ ግን ዥንጉርጉር ነው።
አሜሪካን ይላሉ ሁሉም። Welcome to America እያሉ ነው። ኧረ guys እናቴ ትሙት አሜሪካ አይደለም። ይኸው እናቴ ትሙት አልኩኝ። ናይጄሪያ ያንቺ ይሻላል በይው ናይጄሪያ እና ኢትዮጵያ አይደለም። So ነገ vlog ኤ ላይ አስገባላችኋለሁ ሀገሩ የት እንደሆነ። ብቻ ግን ኢትዮጵያ አይደለም። ይህንንም የምናገረው አይሻ እና ሚኪን አክብሬ ነው። Especially አይሻ። ሚኪ እንኳን ኤርፖርት መጥቶ ለፍቶ ቢሄድ ኪሎ ሜትር እና ፔትሮል ነው የሚከስረው፣ ጊዜ ነው የሚከስረው። አይሻ ግን ብሯን አውጥታ ነው መኪና እየተከራየች ያለችው። ስለዚህ አይሽዬ የኔ ውድ አንቺን ለማዳን ነው እዚህ ጋር የተናገርኩት እንጂ ነገ vlog ኤ ላይ ነበር surprise ላደርጋቸው የነበረው የፈለግኩትኝ። በጣም ይቅርታ። ምን ገብቶ ነው ባልኮኒውን ሲከፍቱ እና በጣም ይቅርታ። ግን ከሁሉም መሲ ያኮረፈች ትመስላለች። መስዬ እስከዛሬ ስላልነገርኩሽ ተቀይመሽኝ ነው። እኔ ሁላችሁንም አንድ ላይ surprise ላርጋችሁ ብዬ ነው ውዴ። መሲ
ምን surprise
ማለት ደንግጫለሁ። ምን እንደምል ራሱ ማለት ኢትዮጵያ ስላልሽ በቃ ኢትዮጵያ ነበር የገመትኩትና አሁን ሌላ ሀገር አይደለም ስትይ ትንሽ እንትን አልኩኝ። አላውቅም፣ ግን ችግር የለውም። ዋናው
አንድ ላይ surprise ላርጋችሁ ብዬ ነው መስዬ፣ እንደማትቀየሚኝ ተስፋ አደርጋለሁ። የእኔ ውድ።
ኧረ ችግር የለውም። ያው እንግዲህ ነገ እናያለን። ግን እንትን አለኝ ታውቂያለሽ፣ የሆነ ለምንድን ነው እንዲህ አይነት ስሜት የተሰማኝ አላውቅም። የሆነ የተካድኩ አይነት ስሜት ክደት የደረሰብኝ አይነት
ስላልነገርኩሽ ማለት ፊትሽ ያዘንሽብኝ ነው የምትመስዪው ስላልነገርኩሽ።
ከፍቶኛል እውነት ለመናገር። እኔ ደግሞ ችግሬ ፊቴ ላይ ይነበባል የሆነ ነገር ሲፈጠርና ችግር የለውም።
እኔ ደግሞ ሁላችሁንም አንድ ላይ surprise ላርጋችሁ ብዬ ነው ያሰብኩት። Normally ነገ ነበረ፣ ከሄድኩ በኋላ ነበር vlog ኡ ላይ ነበር ልናገር የነበረው። One second, mommy.
Welcome to Canada እያሉሽ ነው። ጀርመን መተሽ በሬ እንዳታንኳኪ ብቻ እሺ። ነገ
ነበር ላደርግ የነበረው።
ማርትዬ ነገ እንዳትመጣ።
ሪምም ያው ሪም ጭንቅላቷን ይዛለች። ሪም በጣም ይቅርታ፣ አንዴ በሩ ልዝጋው የልጆች
ያስደነግጣል የእውነት። ስማ እንግዲህ ያው አይሻና ሚኪ ባረጉት ፍንጭ የተነገረ
እኔ እኔ ያሰብኩት Vlog ኡ ላይ surprise ላደርጋችሁ ነበር ያሰብኩት። ለምን መጀመሪያ ኢትዮጵያ ስለነበረ በባለቤቴ ስራ ምክንያት ወደ ኢትዮጵያ ነበር የምንሄደው። He try his best መሄድ እንደማልፈልግ ስለነገርኩት ያቻለውን ሁሉ አደረገ። ፈጣሪ ደግሞ እረዳን እና አንሄድም ወደ ኢትዮጵያ። ስለዚህ አንድ ላይ surprise አደርጋችኋለሁ ብዬ ነበረ። እንደውም እስከ ዛሬ ስነግራችሁ የነበረው የመጨረሻው ቀን vlog ኤ ላይ ትሰማላችሁ፣ vlog ኤ ላይ ትሰማላችሁ፣ እስከ ኤርፖርት ድረስ ቀርጬ vlog ኡ ላይ post አደርግላችኋለሁ ብዬ ነበር እስከ ዛሬ live ላይ ስነግራችሁ የነበረው። Sorry ስለ background ጫጫታ ልጆቼ። እና ግን አሁን መናገር ያስገደደኝ የአይሻ መኪና ለመከራየት መሄድ እኔን አስገደደኝ ለመናገር። እና ሚኪም ኤርፖርት መጥቼ ቀይ ምንጣፍ አንጥፌ ነው የምቀበልሽ ሲል ምናልባት እውነቱን ከሆነ እንዳይለፋ ብዬ ነው። ግን ከልብህ ነበር ኤርፖርት መተህ ልትቀበለኝ ነበር? እውነቱን ተናገር።
ማርያምንን እንዴት አቡዬ በሰው ቅድም አሁን ስንት ነገር ብለሽ ለእኔ ስለ እኔ ተናግረሽ አሁን መልሰሽ ትጠራጠሪያለሽ።
በጣም ስለምትቀልድ ምናልባት እየቀለድክ እንዳይሆን ብዬ ነው። ግን እውነቱን
ኧረ በእናትሽ እኔ አንዳንድ ነገሮች ላይ ብቻ ነው የምቀልደው እኔ። እንዴ ይገርምሻል፣ መኪናውን ራሱ በሹፌር አስልኬ አሳጥቤዋለሁ። አሳጥቤ ምናምን ነው በቃ ready ሆኖ የነበረው መኪናው ግቢ ውስጥ ነው ያለው።
አሁን አንተ ኤርፖርት መተህ ብታጣኝ ታዝንብኛለህ። ስለዚህ ሰው አላከብርም ማለት ነው። እኔ እያወቅኩ አንተ ኤርፖርት ልትቀበለኝ እንደምመጣ እያወቅኩ አይሻ መኪና ኤርፖርት እኔን ለመቀበል V8 ነው ምንድን ነው የሚባለው?
መኪናው ይሄ ረጅሙ።
አሁን ነው ታጥባ የገባችው መኪናዋ። ይኸው ፏ ብላ ታጥባ ቀልብጭ ብላ የገባችው።
የኔ ወንድም።
እና አይ እኔ ያው ያንቺ ዋናው ያንቺ የትም ሁኚ የትም ዋናው ያንቺ ደስታ ነው ዋናው ነገር።
አመሰግናለሁ።
አብሶ በጣም ነው ድሮ ነው ገና ኢትዮጵያ እንደማትመጪ ያወቅኩት ማለት እችላለሁ። ለምን የቀበሌ ቤት ምናምን ያልሽ mood ስትይዢ የቀበሌ ቤት ምናምን ያልሽ mood ስትይዢ የዛ ሰዓት በቃ እቺ ልጅ አትመጣም አልኩኝ።
እንዴት ጠረጠር? የቀበሌ ቤት እጠይቃለሁ፣ በቀበሌ ቤት ነው ቤት አልሰራውም ምናምን ስል
እንደዛ mood ስትይዢ yeah እኔ ያው የትም ሆኚ የትም ዓለም ላይ space ላይ ሁኚ መማርዬን አስገቢያት እስኪ፣ መማርዬን አስገቢያት፣ መማርዬን አስገቢያት።
እኔ በቀበሌ ቤት
ማሚ መታለች ከታች አበባ ላኪ መማርዬ።
ይኸው አገኘኋት፣ invite አረኳት፣ አገኘኋት።
በጣም በጣም ግን በጣም Guys ዛሬ ይኸውላችሁ ቢያንስ አንድ ቀን እኔና አይሻ ብዙ ነገር አስቀይረናል።
አሜሪካ፣ ካናዳ፣ ጀርመን።
እግዚአብሔር ያክብርሽ እኛን እንዳከበርሽን። ማሚዬን በትልቁ አድርጊያትና በቪዲዮ ወጣ እንግዲህ ትሰናበትሽ።
ትሰናበትሽ ምንድን ነው?
ስንብት ነው እኮ።
ስንብት።
እኔ እየተሰናበቱኝ
ኧረ
ከቲክቶክ ልጠፋ ነው።
እንደዛማ አይደረግም።
ግን ኢትዮጵያ ካልመጣሽማ ምን ስንብት አለ? እኛን ተሰናበች እንጂ።
ሚኪዬ።
ኢትዮጵያ የምገባ መስላችሁ ነው? የማርዬ surprise፣ ኢትዮጵያ አይደለም የምሄደው።
ምን እኛ እንሰናበትሻለን? አይ እኛም ወደዛው ነን ለነገሩ።
እማዬ ትሙት አይሻና ሚኪን አክብሬ ነው እንጂ እኔ ነገ vlog ኤ ላይ ይሄ ሁሉ ጊዜ የጠበቅኩትኝ vlog ኡ ላይ surprise ላደርጋችሁ ነበር። እናንተም vlog ኡን በጉጉት እየጠበቃችሁ ነበር። ግን
ቆይ አልገባኝም። ኧረ እኔ እኮ ወደኋላ ነው ነገሬ። አልገባኝም። ሀቡዬ ንገሪኝ።
Okay ልንገርሽ በባጭሩ እኔ ቅልብጭ ሳረጋት ምን መሰለሽ፣ እኔ ወደ ኢትዮጵያ ልሄድ ነው ብዬ ነበር እስካሁን ስነግራቸው የነበረው ለሁሉም፣ ለማንም አልተናገርኩም። ከኔና ከባለቤቴ ውጭ ሌላ የምንሄድበትን ሀገር የሚያውቅ የለም። እኔ መጀመሪያ ወደ ኢትዮጵያ ልንሄድ ነበር በባለቤቴ ስራ ምክንያት። እኔ ደግሞ ሞቼ ይገኛለሁ፣ ኢትዮጵያ አልሄድም፣ የቻልከውን አድርግ፣ ማድረግ ያለብህን ሁሉ አልኩት። ባለቤቴ he try his best እና ፈጣሪ ረዳንና ወደ ኢትዮጵያ መሄዳችን ቀረ። So ከዛ የሰው አፍ ብረት ያጣምማልና የምሄድበትን ሀገር እስከ መጨረሻው ሀገር አልተናገርኩም ነበር። Vlog ኤ ላይ የመጨረሻው ቀን vlog ላይ last day in UAE ብዬ vlog ሰርቼ surprise ላረጋቸው ነበር። ግን ማን አበላሸብኝ? አይሻ እና ሚኪ አበላሹብኝ። ለምን አይሻ እኔን ኤርፖርት ለመቀበል ውድ መኪና ልትከራይ እየሄደች ነው። ሚኪ ደግሞ መኪናውን አሳጥቦ እኔን ኤርፖርት ሊቀበል ነው። ስለዚህ እነዚህ ሰዎች ኢትዮጵያ ኤርፖርት ሲጠብቁኝ እኔ ሳልመጣ ስቀር ተቀየሙኝ። ሰው አጉል አረኩ አጣኋቸው ማለት አይደል ወንድሜንና እህቴን። ስለዚህ በዚህ ሰዓት ለመናገር ተገደድኩ ማለት ነው።
Did you know I'm sweating?
Yes, where is
And mommy, also
እና ወዴት ነው የምትሄደው?
አሁን welcome ነው የምትልሽ?
እኔ ዝም ብዬ ስጠረጥር የት እንደሚሄዱ ታውቂያለሽ? ወይ አሜሪካ ወይ ዩኬ ወይ ካናዳ፣ ስካንዲኔቪያ ሀገር የሚሄዱ ይመስለኛል። ለምን መሰለሽ?
እውነቱን ለመናገር ሊቢያ ነው የምንሄደው። በሊቢያ በኩል አድርገን ወደ ቱርክ አድርገን ወደ በግሪክ አድርገን በቤልጅየም አድርገን እንግሊዝ እንገባ ነው። በቃ እንዳፈነዳው አይደል የፈለገው? አለቀ። ጥናታችንን ሰርተን ጨርሰናል። ምን ነው?
አንዳንድ ገቢ ነው። Wow እልል ነው።
ወይኔ ዛሬ ልጆቹ ምን ሆነው ነው ግን? ፈጣሪ ሌላ ቀን ላይ እንደዚህ አይደለም። አውቀው ቤቱ ባዶ ስለሆነ ነው እንደሚያስተጋባው። ምንም አይሰማኝም። እኔ እናቴ
ሚኪ ልልል በል እስኪ።
ኧረ በእልልታ በሴት ነው የሚያምረው። ጭራሽ እኔን ልላስ በዚህ ምላስ ስንት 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 ነገር ነው ሰው የሚሰራው። አንቺን ልታስ